ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሐምሌ 8 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። ፋኖ የሁለቱ ብርጋዴር ጀኔራሎች መምጣት በርካታ የአድማ ብተና አባላት እንዲቀላቀሉኝ አድርጓል ሲል ገልጿል። በቀጣይ ወራትም ውጊያው ወደ አዲስ አበባና ኦሮሚያ እንደሚገባ አስታውቋል። በምንጃር ቀጠና የፋኖን ምት መቋቋም ያቃተው የብልጽግና ጦር ከአጎራባች አካባቢዎች የኦሮሚያ ልዩ ኃይልን እያስገባ ነው። የሸዋ ተጋድሎም ቀጥሏል። የብልጽግናው አገዛዝ እንደተለመደው በጎንደርና በጎጃም አዲስ የውጊያ እቅድ ማውጣቱ ተሰምቷል። በስፋት ዳስነዋል። ህወሓት ወደ ወልቃይት እንዳንመለስ የሚያደርገን አካል የለም ሲል ገልጿል። ታጣቂዎችን ይዘን ነው ወደ ወልቃይት የምንገባው ብሏል። እስራኤል የሐማስን ከፍተኛ ወታደራዊ አዛዥ ገድያለሁ ስትል አስታውቃለች። ትራምፕ ስለ ግድያቸው የሰጡት ምላሽ አለ። ሩሲያ ስለ ግድያው ያለችው ነገርም እያነጋገረ ነው። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። ፋኖ የሁለት ብርጋዴር ጀኔራሎች መምጣት በርካታ የአድማ ብተና አባላት እንዲቀላቀሉኝ አድርጓል አለ። የቀድሞ የአማራ ልዩ ኃይል አዛዥ የነበሩት ብርጋዴር ጀኔራል ተፈራ ማሞና ብርጋዴር ጀኔራል ተዘራ ማሞ ፋኖን መቀላቀላቸው የአገዛዙን ጦር ወደ ፋኖ እያፈለሰው ነው ተብሏል። በአማራ ፋኖ በጎጃም አምስተኛ ክፍለ ጦር ሰብሳቢ ፋኖ ኢንጂነር ዘውዳለም ፋኖ ከምን ጊዜውም በላይ እየተደራጀና እየተገነባ ነው ሲል ገልጿል። በተለይ ባለፈው አንድ ወር ውስጥ በርካታ የአድማ ብተናና የመከላከያ አባላት ከአገዛዙ ጦር እየፈለሱ እኛን እየተቀላቀሉ ነው ያለ ሲሆን ይህ ፍልሰት በአራቱም የአማራ ግዛቶች የቀጠለ ነው ብሏል። አምስተኛ ክፍለ ጦር በሚንቀሳቀስበት አካባቢም እንዲሁ በየቀኑ ከፍተኛ ፍልሰት አለ ሲል ገልጿል። ትግሉን ህዝባዊ ለማድረግ ከፍተኛ ቅስቀሳ እየተደረገ መሆኑን የሚገልጸው ፋኖ ዘውዳለም ባንዳዎችን ለመቅጣት ከፍተኛ ስራ እየሰራ ነው ብሏል። በአሁኑ ሰዓት እየተካሄደ ያለው ፍልሰት በዚሁ ከቀጠለ የብልጽግና ጦር በቅርቡ ሙሉ በሙሉ እንደሚፈርስ ተነግሯል። ትግሉ የተሻለ ቁመና ላይ መሆኑን የገለጸም ሲሆን በቀጣይ ወራቶች ውስጥ ውጊያው ከአማራ ክልል አስወጥተን በኦሮሚያና በአዲስ አበባ ለማድረግ እየሰራን ነው በማለት አብራርቷል።
አደረጃጀቱ እየጠነከረ ተቋማዊ ቅርጽ እየያዝን እዝና ሰንሰለት እየጠበቀ በፖለቲካሊም በወታደራዊ ክንፍም በኩል የተሻለ አደረጃጀት ይዞ እየተሰራ ነው ያለው። በተለይ ከሰሞኑ ደግሞ በዚህ ትግል ውስጥ ከፍተኛ አዎንታዊ ተጽዕኖ የነበራቸውና ባለፉት በህልውና ትግሉም የነበሩ ግለሰቦች እነ ብርጋዴር ጄኔራል ተፈራ ማሞን ጨምሮ እነ ብርጋዴር ጄኔራል ተዘራ ንጉሴን ጨምሮ እነዚህ ግለሰቦች ከወጡ በኋላ በሁሉም በአራቱም አቅጣጫ በጎንደርም በሸዋም በወሎም አካባቢ ሰፋ ያለ የመፍለስ ነገሮች አሉ። በአድማ ብተና በኩል የነበረው መከላከያ ውስጥም ያሉት በአብዛኛው እየፈለሰ የፋኖን ኃይል እየተቀላቀለ ነው። እኛ ቀጠና ውስጥ ላይ ወደ አምስት ወረዳዎች አካባቢ ይካተታሉ። ቋሪት፣ ገረመ ወንዳወቅ፣ ፍኖተ ሰላም፣ አረንዛው ዳሞት፣ ቡሬ ዳሞት፣ ደጃች ቡሬ ዳሞት ብርጌድ፣ ጓጉሳ ብርጌድ፣ ወርቅ አባይ ፖሊስ ብርጌድ እና አባደምስ ብርጌድ ወንበርማን ጨምሮ በእኛ ቀጠና ውስጥም ሰፋ ያለ ፍልሰት አለ። 11 12 በየቀኑ የማይወጣበት የለም። ከዚህ አኳያ በጠላት በኩል ያለው ከፍተኛ የሆነ ፍልሰትና የመክዳት ሁኔታው ከሌሎች ወሮች በተሻለ መልኩ በዚህ ወር እየተደረገ ነው። ከዛ ውጭ ትግሉ በተሻለ መልኩ ህዝባዊ ለማድረግ ቅስቀሳዎች እየተሰሩ ነው። በዚህ ልክ ደግሞ ባንዳዎቹ በተለይ የተነጋገርነ ባንዳዎቹ የሚቀነደሱበት፣ በአንድ በኩል ደግሞ ከአደረጃጀት እየወጡ ፋኖን የሚቀላቀሉበት ሁኔታ ነው እና ትግሉ የተሻለ ቁመና ነው ያለ። ምናልባት በቀጣይ 2-3 ወራት ውስጥ ምናልባት ወቅታዊ ሁኔታውም ስለሚያግዘን በተሻለ መልኩ ትግሉን ወደፊት የሚራመድበት ምናልባት አስወጥተን ኦሮሚያ ክልል አዲስ አበባ ክልል ውስጥ ውጊያው የምናደርግበት እቅድ ነው ይዘን እየተንቀሳቀስን ያለን። በእቅዳችን መሰረት የተሻለ አፈጻጸም ነው ያለ። ክፍለ ጦርም ይሄ የውስጥ ችግሮቻችንን በመፍታት ውስጣዊ ችግሮቻችንን በመፍታት ውጫዊ ትግሉን በተሻለ መልኩ ለመምራትና ውጤት ለማምጣት ከፍተኛ የሆነ እንቅስቃሴ እያደረገን እንገኛለን። ምናልባት በዚህ ከቀጠለ ግን ፍልሰቱና መክዳቱ በመከላከያ በኩልም በአድማ ብተና በኩልም እንደገና ደግሞ እዚያ ተጠርንፈው ከሚገኙ ሚሊሻው፣ ፖሊሱ፣ ሌሎችም አካላት የባንዳ ስራ ሲሰሩ የነበሩትም ውጤት እያመጣ እንገኛለን። ተቋም እየተገነባ ነው። በተቋም ውስጥ ደግሞ የሚያጋጥሙንን ፈተናዎች በየጊዜው ከዚህ በፊትም በትግል ውስጥ ካለፉ ሰዎችም እንደገና ከታሪክም ከመጽሐፍትም እያነበብን የተሻለ ነገሮችን እየወሰድን ተቋማዊ ቅርጽ እያዘን መንግስት በተሻለ ከመንግስት ግን አለው ከሚለው መንግስት በሚዲያ ላይ አለሁ ብሎ ከሚናገረው ስርዓት ግን በተሻለ መልኩ ህዝባችንን እያስተዳደርን እየመራ እንገኛለን።
በምንጃር ቀጠና የፋኖን ምት መቋቋም ያቃተው የብልጽግና ጦር ከአጎራባች አካባቢዎች የኦሮሚያ ልዩ ኃይልን እያስገባ ነው። ለተከታታይ 2 ቀናት ያላሳለሰ ውጊያ በማካሄድ የጠላትን እቅድ ያከሸፈው የአማራ ፋኖ ሸዋ እዝ የከሰም ክፍለ ጦር ሁለቱ ብርጌዶች በሀገረ ማርያም ሾላ ገበያ ከተማ፣ በኮረማሽ ጎርፎና በበረህት ምንታምር አክርሚት እንዲሁም 04ና 05 ተብለው በሚጠሩ ስፍራዎች የአገዛዙን ጦር እየረፈረፉት ይገኛሉ ሲል የአማራ ፋኖ ሸዋ እዝ ምክትል የህዝብ ግንኙነት ፋኖ ንጋቱ ይታፈሩ ለሮሃ ተናግሯል። ከ2 ቀናት በፊት ዙ 23 እና ሞርተር መሳሪያዎችን ወደ ንጹሐን ማህበረሰብ በግዴለሽነት ያስወነጨፈ፣ የኮረማሽን ከተማ በመያዝ የተለያዩ የመንግስት ተቋማትን ያወደመው የአብይ አህመድ ነውረኛ ሰራዊት ሐምሌ 6 ቀን 2016 ዓ.ም ሌሊት በጀግናው የአማራ ፋኖ ሸዋ እዝ የከሰም ክፍለ ጦር የኃይለማርያም ማሞ ብርጌድ በወሰደበት እልህ አስጨራሽ የሽምቅ ውጊያ አስከሬኑን በየመንገዱና በየጫካው ወደ ደብረ ብርሃን ከተማ መሸሹን አንስቷል። የህዝብ ግንኙነት አክሎም የብልጽግና ጦር በምንጃር የፋኖን ምት መቋቋም ሲሳነው ከኦሮሚያ ክልል ልዩ ኃይል በማስገባት ንጹሐንን ጭምር እያስጨፈጨፈ ነው ብሏል። ፋኖ ንጋቱ ይታፈሩ በኮረማሽ የተደረገው ውጊያም ለአዲስ አበባ በጣም ቅርብ የሆነ እና በ55 ኪሎ ሜትር ርቀት ላይ የተፈጸመ መሆኑን አንስቷል። አገዛዙን ከድተው ፋኖን የተቀላቀሉ የመከላከያ አባላት እንዳሉ ሁሉ ተማርከው ወደ ፋኖ የመጡም ቀላል እንዳልሆኑ ተናግሯል። የብልጽግና ጦርም ሽንፈት ሲያስተናግድ ንጹሐንም በከባድ መሳሪያ ጭምር እየጨፈጨፈ መሆኑ ታውቋል። የብልጽግናው አገዛዝ እንደተለመደው በጎንደርና በጎጃም አዲስ የውጊያ እቅድ ማውጣቱ ተሰማ። ላለፉት 12 ቀናት የፋኖ ታላቅ ተጋድሎ በታየበት የጎንደር ቀጠና ውጊያ በአገዛዙ ጦር ላይ እሳት እየዘነበበት ነው ተብሏል። ብልጽግናም ይህን ለመቀልበስ የውጊያ ክለሳ አድርጓል የሚል መረጃ ወጥቷል። በተለይም ጎንደር ከተማን ግማሽ ቀለበት ውስጥ ያስገባውን የፋኖ ኃይል ለመምታት ፋኖ በጠነከረባቸው ግንባሮች ከጀርባ በኩል ለመምታት የብልጽግና አገዛዝ የውጊያ እቅድ ክለላ አድርጓል ሲል ኢትዮ 251 ዘግቧል። በዚህም የመጀመሪያው የውጊያ እቅድ ክለሳም የበለሳ ደጋማውን ክፍል ደጎማ ከተማን ይዞ በደንቀዝ በኩል ከጀርባ በሰሜን ምስራቅ አቅጣጫ ወደ ጎንደር ከተማ ዙሪያ በማጥበብ ፋኖን የቀለበት ቀለበት ውጊያ ውስጥ በማስገባት ለማፈን ማቀዱን ነው ዘገባው ያመለክተው። ይህን ለማሳካት ሰሞኑን ከገባው በተጨማሪ ትናንትናና ዛሬ አዳዲስ የኮማንዶ ኃይል በወታደራዊና ሲቪል አውሮፕላን ጭምር በተከታታይ ገብቷል። በተጨማሪም የሰሜን ምዕራብ እዝ የመከላከያ ልዩ ኃይል የሚል ስያሜ ያለው ከመደበኛው ተዋጊ የተሻለ አቅም አለው ያሉትን ኃይል በሽፋን ሰጭነት ቆረጣ ማስገባት የተከለሰው የብልጽግና ጦር የውጊያ እቅድ አካል መሆኑን መረጃዎች ያሳያሉ። በመሆኑም በጎንደር ቀጠና ባሉ ውጊያዎች የብልጽግና ኃይል ካለው አሁናዊ ስምሪት አኳያ ኮማንዶ በመከላከያ ልዩ ኃይልና በጥምር ጦሩ ሽፋን ወደ ውጊያ እየገባ በመሆኑ ፋኖ ፈጽሞ ጨበጣ ውጊያ እንዳያደርግ ይልቁንም ፋኖ ባህላዊ ወጥመዶችን በስፋት እንዲጠመቅ የሚመክሩ መረጃዎች እየወጡ ነው። በተመሳሳይ የአብይ አህመድ አገዛዝ ምንጃር በሄሊኮፕተር ሊደበደብ መሆኑ ተሰምቷል። አብይ አህመድ ከግል ጀኔራሎቻቸው ጋር ባደረጉት ውይይት ምንጃር ቀጠናን ነጻ ማድረግ አለብን የሚል ውሳኔ ላይ ደርሰዋል። ለዚህ ኦፕሬሽንም አጋዥ ይሆናል የተባለ ከፍተኛ ቁጥር ያለው ሰራዊት እያስገቡ መሆኑንና ከእንሳሮ ለሚ ጨምሮ ሸዋ ቀጠና ላይ ያለውን ኃይላቸውን ወደ ምንጃር ቀጠና እንዲንቀሳቀስ ትዕዛዝ መተላለፉ ተዘግቧል። ለኦፕሬሽኑ የሚውል 4101 እና 4141 ታርጋ ያላቸው አይሱዞዎች በዛሬው ዕለት ሰሜን ሸዋ ላይ ተተኳሽ ሲያመላልሱ እንደዋሉ ታውቋል። ይህን አካባቢውን በሄሊኮፕተር አሰሳና ድብደባ ከሚደረግባቸው አካባቢዎች ውጭ ያሉትን በእግረኛ ለመድረስ በማሰብ ነው። ህወሓት ወደ ወልቃይት እንዳንመለስ የሚያደርገን አካል የለም ሲል ገለጸ። የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንትና የታጣቂ ኃይሉ መሪ ሌተናል ጀኔራል ታደሰ ወረደ በወልቃይትና ጠለምት ጉዳይ እንዲሁም እስር እየፈጸሙባቸው ስላሉ ባለስልጣናት ጭምር መግለጫ ሰጥተዋል። በመግለጫቸው ተፈናቃይና ታጣቂዎችን ወደ ወልቃይት የመመለስ ሂደቱ ከሰኔ 30 ድረስ ያልተሳካው በእኛ ምክንያት አይደለም ሲሉ ተሰምተዋል። ይሁን እንጂ ሰውየው የነበረው ክፍተት ተገምግሞ እርሳቸው ተፈናቃዮች የሚሏቸውና ታጣቂዎች ጭምር እንደሆኑ የሚነገርላቸው ኃይሎችን የመመለስ ስራው እየተሰራ ነው ብለዋል። ታደሰ ወረደ የራያና ጠለምትን ልምድ በመጠቀም በወልቃይትም ይህ እንደሚፈጸም በመግለጫቸው ተናግረዋል። ይህም ማለት በራያና በጠለምት ከፍተኛ ቁጥር ያላቸው ታጣቂዎችን አስገብተው በርካቶችን እንዲፈናቀሉ፣ ታጣቂዎቻቸውን አስገብተው በርካቶችን እንዳፈናቀሉት በወልቃይትም ይኸው ይደገማል ማለታቸው እንደሆነ ነው የተገለጸው። ይህንን ከማድረግ የሚያስቆመን አካል የለም ማለታቸውን ነው የተሰማው። በወልቃይት የሰፈራ ስራዎች ለአማራ መንግስት ተካሂዷል ያሉት ሌተናል ጀኔራሉ ከሌሎች አካባቢዎች ወደ ወልቃይት ገብተው እንዲሰፍሩ የተደረጉ ሰዎች እንዲወጡ ይሰራል ብለዋል። ይህ የታደሰ ወረደ ንግግር ከወልቃይትና አካባቢው በርካታ አማራዎችን የማፈናቀል ስራ እንደሚሰሩ ከብልጽግና ጋር እቅድ ማውጣታቸውን የሚያመላክት ነው። ከ2013 ዓ.ም በፊት በአካባቢው ሰላምና ጸጥታ ሲያስከብሩ የነበሩ ታጣቂ ተፈናቃዮች ከነትጥቃቸው ይመለሳሉ በማለትም ተናግረዋል። በዚህም በግልጽና በይፋ ታጣቂዎችን አስታጥቀው ወደ ወልቃይት እንደሚገቡ አሳውቀዋል። ለአብይ አህመድ እየተላላኩ ያሉትና አረጋ ከበደም ይህን እንደሚያስፈጽሙ በተደጋጋሚ የህወሓት አመራሮች እየገለጹ ይገኛሉ። በሌላ በኩል በአሁኑ ወቅት በትግራይ ቀላልና ከባድ ወንጀሎች በመፈጸም ላይ እንዳሉ ያመኑት ታደሰ ወረደ በአጭር ጊዜ ወንጀል ፈጻሚዎችን ወደ ተጠያቂነት ለመሸጋገር የሚያስችል ስራ መጀመሩን አስታውቀዋል። በከባባድ ወንጀል በተሳተፉ ግለሰቦች ላይ እርምጃ መውሰድ መጀመሩን አመልክተዋል። ይሁን እንጂ በትግራይ ወንጀሎች እየተፈጸሙ ያሉት በራሱ በህወሓት መዋቅር ውስጥ ባሉ ከፍተኛ አመራሮች መሆኑ ይነገራል። ታዲያ ህወሓት በራሱ ከፍተኛ ባለስልጣናት ላይ እርምጃ ይወስዳሉ የሚለውም ተጠባቂ ጉዳይ ሆኗል። የእስራኤል ጦር ከፍተኛ የሐማስ ወታደራዊ አዛዥን መግደሉን ገለጸ። የእስራኤል መከላከያ ኃይል የሐማስ ከፍተኛ አመራር የሆነው ራፋ ሳላም ቅዳሜ ሐምሌ 6 ቀን 2016 ዓ.ም በጋዛ በተፈጸመ የአየር ጥቃት መገደሉን አስታውቋል። የወታደራዊ አመራሩን ግድያ በተመለከተ ሐማስ እስካሁን ያለው ነገር የለም። እስራኤል ይህን የሐማስ ከፍተኛ አመራር ለመግደል በወሰደችው የአየር ጥቃት ከ90 በላይ ፍልስጤማውያን መገደላቸውንና ከ289 በላይ ሰዎች መቁሰላቸውን የጋዛ ጤና ሚኒስቴር አስታውቆ ነበር። እስራኤል ሰብአዊ ስፍራ ተብሎ በተከለለ አካባቢ ላይ ጥቃቱን የፈጸመችው የሐማስ አመራሮች በስፍራው ተደብቀው ስለሚገኙ መሆኑን ገልጻ ነበር። ሐማስ ግን ይህ ሐሰት ነው በማለት የጥቃቱ ኢላማ ሰላማዊ ሰዎች ናቸው ብሏል። የዓይን እማኞች በቅዳሜው ጥቃት ቢያንስ አምስት የጦር ጀቶች በምዕራብ ኻን ዩኒስ የሚገኘውን አልመዋሲ አካባቢን በቦምብ ደብድበዋል ብለዋል። በጥቃቱ ጉዳት የደረሰባቸው ተጎጂዎች በአቅራቢያው ወደሚገኘው ናስር ሆስፒታል ተወስደዋል። በተጎጂዎች የተጨናነቀ ሆስፒታል ግን በታካሚዎች ብዛት ስራ መስራት አለመቻሉ ተገልጿል። በሆስፒታሉ ሐኪም የሆኑት ዶክተር ሙሐመድ አቡራያ አብዛኛዎቹ ታካሚዎቻቸው በበርካታ ፍንጣሪዎች ጉዳት የደረሰባቸው ናቸው ብለዋል። በገሃነም ውስጥ የመሆን ያህል ነው ሲሉ ሁኔታውን የገለጹት ዶክተር ሙሐመድ በሆስፒታሉ ሕይወታቸው ካለፉ ሰዎች መካከል አብዛኛዎቹ ሴቶችና ህጻናት መሆናቸውን ተናግረዋል። የእስራኤል ጦር ሰላማ የተባለው ግለሰብ የሐማስ የኻን ዩኒስ ብርጌድ አዛዥ መሆኑን የገለጸ ሲሆን ቡድኑ መስከረም 26 ቀን 2016 ዓ.ም እስራኤል ላይ የፈጸመውን ድንገተኛ ጥቃት ካቀነባበሩትና ከመሩት መካከል አንዱ ሳላማ መሆኑን የእስራኤል መንግስት ይገልጻል። የጦሩ ቃል አቀባይ የሳላማ ግድያ የሐማስን ወታደራዊ አቅም በእጅጉ ያዳክማል ብሏል። የእስራኤል ዋነኛ ኢላማ የነበረው ሞሐመድ ዳይፍ በዚህ ጥቃት ስለመገደሉ እስራኤል እስካሁን ማረጋገጫ አላገኘሁም ብላለች። የሐማስ ወታደራዊ ክንፍ አመራር የሆነው ሞሐመድ ዳይፍ በእስራኤል ለአስርት ዓመታት ሲፈልጉ ከቆዩ ግለሰቦች መካከል አንዱ ነው። ትራምፕ ካልታሰበ ሞት ያዳነኝ የፈጣሪ ጥበቃ ብቻ ነው ሲሉ ተናገሩ። የአሜሪካ የቀድሞ ፕሬዝዳንት ዶናልድ ትራምፕ ከተቃጣባቸው የግድያ ሙከራ በፈጣሪ ጥበቃ መትረፋቸውን ተናግረዋል። ትራምፕ በትናንትናው ዕለት በፔንሲልቫኒያ የምርጫ ቅስቀሳ እያደረጉ ከተፈጸመባቸው የግድያ ሙከራ ማምለጣቸው ይታወቃል። ትራምፕ የግድያ ሙከራ ከተፈጸመባቸው በኋላ ለሁለተኛ ጊዜ ሶሻል በተሰኘው የማህበራዊ ትስስር ገጻቸው መልእክት አስተላልፈዋል። የማይታሰበውን ሞት ያስቀረው ፈጣሪ ብቻ ነው ያሉት ትራምፕ አሜሪካውያን የጽናትና ጥንካሬ ትክክለኛ ባህሪያቸውን ማሳየታቸውን እንዲቀጥሉ ጥሪ አቅርበዋል። የአገሪቱ ዜጎች ከመቼውም ጊዜ በላይ አንድነታቸውን እንዲያስጠብቁ በመጠየቅም ክፉዎች እንዲያሸንፉ ልንፈቅድላቸው አይገባም ብለዋል። በፔንሲልቬኒያ የምርጫ ቅስቀሳ ሲያደርጉ በ20 ዓመት ወጣት የተኮሰባቸው ትራምፕ ከወደቁበት ሲነሱ በወኔ ተሞልተው ታገሉ ታገሉ ሲሉ መደመጣቸው የጥንካሬያቸው ተምሳሌት ተደርጎ እየተነሳላቸው ነው። የ78 ዓመቱ ትራምፕ የ2024ቱ ፕሬዝዳንታዊ ምርጫ የሪፐብሊካን እጩ መሆናቸውን ፓርቲያቸው በይፋ ከማሳወቁ ከ2 ቀን በፊት ነው የግድያ ሙከራ የተደረገባቸው። ለሕይወታቸው የሚያሰጋ ጉዳት ያልደረሰባቸው ዶናልድ ትራምፕ የሪፐብሊካን ፓርቲ ብሔራዊ ጉባኤውን በሚያደርግበት ዊስኮንሲን በመሆን መልእክቶች እንዲያስተላልፉ ተናግረዋል። በግድያው ሙከራው ዙሪያ የተለያዩ ሀገራት መልእክቶችን ሲያስተላልፉ የዋሉ ሲሆን ሩሲያ በህዳሩ ምርጫ ባይደንን የሚፎካከሯት ትራምፕ ላይ በተሰነዘረው ጥቃት ዙሪያ አቋሟን ገልጻለች። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ሞስኮ የባይደን አስተዳዳሪ ትራምፕን ከምርጫ ፉክክሩ ውጪ ለማድረግ የግድያ ሙከራውን አድርጓል ብላ እንደማታምን ተናግረዋል። ይሁን እንጂ በፍርድ ቤቶች ጭምር እጩ ሆነው እንዳይቀርቡና ፖለቲካዊ ተቀባይነታቸው እንዲቀንስ የተሰሩ በርካታ ስራዎች የትራምፕን ሕይወት አደጋ ላይ እንደጣሉት ከውጭ ሆኖ ለሚታዘብ ሁሉ ግልጽ ነበር ብለዋል ፔስኮቭ። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።